ክቡራትና ክቡራን አድማጮቻችን፣ ይህ ክላሲክ መናፈሻ ዝግጅታችን ነው። የኢትዮጵያውያን በሆነው ኢትዮ ኤፍኤም 107.8 ላይ እንገኛለን። ዛሬ በክላሲክ መናፈሻ እየተንጎራደድን ወሬያችንን እያወራን የተለያዩ ርዕሰ ጉዳዮችንም እየተጨዋወትን ቆይታ እንድናደርግ አንድ ወጣት ታዋቂ ድምፃዊ ጋብዤላችኋለሁ። የዛሬው እንግዳችን ቢኒ ላስታ ይሰኛል። ቢኒ ላስታ እንደሚታወቀው በተለይ በጎንደር ዩኒቨርሲቲ በ lecturer ነት ይታወቃል። ከዛም ጎን ለጎን በሙዚቃው ዘርፍ የተለያዩ ዜማዎችን በመስራትም እጅግ የምናደንቃቸውን ስራዎችንም ለእኛ ለአድማጮቹ በማድረስ ስኬታማ ስራ እየሰራ ይገኛል። ወደፊት ትላልቅ ተስፋ የሚጣልባቸውን ስራዎችን ለመስራት በዝግጅት ላይ ይገኛል። አልበም በማዘጋጀት ሂደት ላይም ነው። ቢኒ ላስታ ብዙዎቻችሁ ታውቁታላችሁ። ቢኒ እንኳን ደህና መጣ ብያለሁ።
እሺ፣ እንኳን ደህና ቆያችሁኝ። ሰላም ነው?
ሁሉ ሰላም
አለን፣ እግዚአብሔር ይመስገን። እንዴት ነው?
አለው። ዛሬ በሊቨርፑል ማሊያ ደመቅ ብለህ ነው እዚህ ስቱዲዮ የተገናኘ ነው።
አዎ፣ ዛሬ የሰርግ ቀን ነው ለሊቨርፑል።
ከማንቸስተር ሲቲ ጋር ጨዋታ አለው።
ከባድ ጨዋታ ነው እና ኳሱን መስዬ ነው።
ልክ ነው። እንኳን ወደ መናፈሻችን በሰላም መጣ።
እንኳን ደህና ቆያችሁኝ።
ቢኒ፣ አንድ ጥያቄ ልጠይቅህ። አሁን ብዙዎቹ ቢኒ ላስታ በሚለው ስም ነው የሚታወቀውና ቢኒ ላስታ ለምንድን ነው የተባልከው? ላሊበላ ነው የተወለድከው ወይስ? አንዳንዶች እኔ የት እንደተወለድክ አውቃለሁ፣ ግን እንደው ቢኒ ላስታ የሚለው መጠሪያ ላስታ የት የመጣ መጠሪያ ነው?
ብዙ ሰው እንደዛ ይጠይቀኛል። የላስታ ላሊበላ ልጅ አይደለሁም፣ እዛ የተወለድኩ አይደለም፣ ግን ሁሉም ቦታ ሀገሬ ነው። የኢትዮጵያ ታሪክ ባለበት ቦታ ሁሉ፣ የኢትዮጵያ ትልቅነት ባለበት ቦታ ሁሉ ሀገሬ ነው ብዬ የማስብ ሰው ነኝ። ላስታ የሚለውን ስም ለራሴ ነው የሰጠሁት። ለራሴ የሰጠሁበት ምክንያት ግን አለው ታሪክ፣ የራሱ ታሪክ እና ልንገርህ።
በጣም ደስ ይለኛል። እኔም አድማጮችም ላስታ የሚለው የቅጽል ስም ከየት መጣ?
አዎ፣ ምንድነው የሆነው? አንድ ጊዜ ላሊበላ፣ ላስታ ላሊበላ ሰቆጣ ለጥናት ከሄደን ነበረ። ከሃርቫርድ ዩኒቨርሲቲ የመጡ ሰዎች ጥናት ያጠኑ ነበር ድህነት ላይ እና እዛ ውስጥ assistant ነበርኩ እኔ አብሬ ሄጄ። ከዛ ጠዋት ለማስጎብኘት ወደ ላሊበላ ቤተክርስቲያን ሄድን በጠዋት ከስራው በፊት። እና እንደ አንድ ኢትዮጵያዊ እንግዲህ ላሊበላ ምን የምትናገረውለት ነገር አለም፣ ስታየው የሚያስደነግጥ ነገር ነው። እዛ ውስጥ ገብተህ ሰዎቹ ይገረማሉ። በስማም በቃ እኔ ደግሞ እንደ ኢትዮጵያዊነት በኩራት ነው፣ በቃ እንደዚህ ሆኖ በዚህ ወጥቶ ምናምን ትላለህ። ያው በጣም ደስ በሚል ሁኔታ ጎበኘን ምናምን። ጠዋት ነበረ። በዛ ላይ ደግሞ የቤተ ክርስቲያኑ mood አለ፣ እጣኑ ምኑ ደስ ይላል ከእንትኑ ውጪ። ከዛ ታሪክ
የሃይማኖት ተከታዩ ምዕመናኑ ነጭ ልብስ ለብሰው
ጠዋት ነው እና በጣም ደስተኛ ሆኑ፣ ተገረሙ ምናምን። እና ያው የላሊበላ አሰራር ደግሞ አስደናቂ ነው በጣም።
ልክ ነው።
በጣም ተገረሙ። እንዴት እኔም ደግሞ ሳስረዳ በደንብ ሞቅ አድርጌ ነው ማስረዳው። ከድንጋዩን ወደ ታች መቆፈር አሁንም ሁሌ የሚገርመኝ ሀሳብ ነው። እንደዚህ ለጥ ያለ ድንጋይን ወደ ታች ሰርቼ ቆፍሬው ዋሻ ነው ማድረገው። ግን እንዴት ያንን የመሰለ ቤት ላደርገው ይችላለሁ? ያ ሀሳብ የመጀመሪያው ሀሳቧ መፈንጠቋ፣ ይህንን ወደ ታች ቆፍረን አሪፍ ህንፃ እንስራ የሚለው ሀሳብ ያስደነግጣል።
ከየት መጣ?
እሱ ነው በቃ እኮ ዋናው። ከዛ በኋላ በቃ መስራት ነው። እና እሱን እያወራን እያወራን ጨረስን። ከዛ ተደንቀው በቃ ተገርመው ወደ ቁርስ በልተው ወደ ስራው ገባን። ስራው እንደ እድል ሳይሆን ልበለው unfortunately ድህነት ላይ ነው።
ፈረንጆች ናቸው?
አዎ፣ ፈረንጆች ናቸው።
እሺ።
ስለዛ ነው የሚከብደው ለእነሱ ማስረዳት። ከዛ ድህነት፣ ስለ ድህነት ነው የምናጠናው። በጣም ሚስኪን የሆኑ ቤተሰቦች ጋር ነው የሄድነው። በጣም አስቸጋሪ የኑሮ ሁኔታ ፈተና ውስጥ ያሉ ሰዎች ጋር ነው የሄድነው። እዛ ውስጥ እነሱ ነው የምናናግረው፣ እነሱ ነው የምንጠይቀው። ስለዚህ በ2 ሰዓት ልዩነት ውስጥ ከጉብኝቱና ከምሳው በኋላ ከትልቅነት ስለ ትልቅነት እያወራው የነበርኩት ልጅ ዞሬ ደግሞ በጣም ስለ ውርደት፣ ስለ ድህነት፣ ስለ ምስኪንነት ምናምን ማውራት ጀመርኩ። በዛችው 10 ሜትር 20 ሜትር ከእንትኑ ውቅር ቤተ ክርስቲያናት ራቅ ብለህ እዛችሁ ጋር ስለ ትልቅ ነገር እያወራን የነበረ ሰዎች ደግሞ ወርደን ደግሞ ስለ በጣም አስቀያሚ ነገር ነው።
እዚህ ጋር ላሊበላ እንዲህ ተቆፍሮ በዛን ሰዓት ስልጣኔ በዓለማችን ባልተንሰራፋበት ጊዜ እንደዛ ከአንድ አለት ተፈልፍሎ ቤተክርስቲያንን መስራት ትልቅ ማንም ሊያደርገው የማይችል ነው ከዘመኑ ጋር። ያ በተነገረበት አንደበት እንደገና ደግሞ በጎን ስለ ድህነት
እና ጥያቄያቸው ነው የሚገርምህ።
እሺ።
በዚህ ጊዜ እንደዚህ ከሆነ ምንድን ነው እንደዚህ ያደርጋችሁ ይላሉ። ለእኔ ነው የሚጠይቁት። ለእነሱ እንደዚህ አይጠይቁም። ያው ለእነሱ ስታንዳርድ የሆነ questionnaire ነው የሚጠየቀው። ለእኔ ግን የሚጠይቁኝ ከዚህኛው ልዕልና ከዚህኛው ከፍታ እንዴት ነው እዚህ የመጣችሁት? እዚህ ጋር ይህን የመሰለ ቤት መስራት የቻሉ ሰዎች አሁንም በ10 ሜትር ውስጥ ጎጆ ቤት ውስጥ ነው የሚኖሩት። በስነ ስርዓቱ እንኳን ያልተገነባ ጎጆ ቤት ውስጥ ነው የሚኖሩት። እንዴት ነው ይሄ የመጣው ምናምን ነው ጥያቄው። ያ የምር ቦታው ላይ ስትሆን ፈታኝ ነው። አንደኛ ከዛ ደስታ ውስጥ ወጥተህ explain ለማድረግ የሚከብድ የምታነሳው ምክንያት ነው ደግሞ የሚያስጠላው። ጦርነት ትላለህ፣ የኛ ነገር የገደሉ ነገሮች፣ ጦርነት፣ የእርስ በርስ ችግር፣ አለመደማመጥ፣ አስቀያሚ ነገር ነው የምታወራውና በዛ ውስጥ ምን አስተዋልኩ መሰለ፣ ይሄ በጣም ጭንቅላቴን በጣም painful ነው የሆነብኝ። እያሰብኩት እያሰብኩት ለእነሱ በየሁኔታው በየሁኔታው አስረዳለሁ። እንደዚህ ወጡ በዚህ ወጡ። ከዛ አካባቢው ማየት ጀመርኩኝ። ከ2 ቀን 3 ቀን የቆየ ነው። ተሻግረናል ወደ ብዙ፣ ከዛ ብዙ ነው የዞርነው። ከላሊበላም እየወጣን በተለያየ መንገድ እስከ ወሎ አማራ ክልል እንዳለ ነው የዞርነው research። ከዛ ምንድነው የታዘብኩት እዛ አካባቢ እንግዲህ በታሪክ እንደምታውቀው በጣም በድሮ ተራራማ አካባቢ ነው። ታውቀዋለህ?
አውቀዋለሁ።
ተራራማ አካባቢ ነው። በጣም አየር ቆንጆ የሆነ አካባቢ ነው። ወደዚህ እንደውም ስንመጣ አውሮፓ ነው። በጣም ብርድ አለ፣ ምን አለ፣ በጣም ደን አለ ማለት ነው። ወደ ላስታ ደግሞ ስትሄድ ደኑ ተመንጥሯል። ጫካው እንትኑ ድንጋዩ ነው የሚታየው የተራራው የለም፣ በቃ ተበልቶ አልቋል። ያ ቦታ በታሪክ ደግሞ በጣም አምራች የነበረ ሀብታም የነበረ አካባቢ ነበረ። በታሪክ ድሮ በድሮ ታሪክ ውስጥ ትልቅ ሀብት የነበረው ሀብታም የነበረ ሰው በጣም ሰፍሮበት የነበረ እንግዲህ ከዛ ስልጣኔ ጀመረ እንግዲህ ሰው ቢሰፍርበት ነው ከተማ የነበረው ትልቅ ከተማ የነበረው የካፒታል የሀገሪቷ የ state ኡ capital የነበረው ላሊበላ።
ልክ ነው።
ያ ሁሉ ነገር አልቆ ከዛ ስትሄድ ትንሽ ደግሞ ታንክ ምናምን የተቃጠለ ታያለ። በደርግና በኢህአዴግ ጦርነት ላይ ያለው ቅሪቱን ታያለ። እና ምን ታያለ መሰለህ ላሊበላ ውስጥ ትልቅነትንም ትንሽነትንም እስከነ ምክንያቱ ነው ለእኔ የታየኝን ነው የምነግርህ።
ልክ ነው።
ላሊበላ እዚህ ጋር አለ። እዚህ ጋር ድህነት የሚታይ ድህነት ሰው የሁሉም የኢትዮጵያ አካባቢ ያለ ገበሬ ችግር ድህነት ታያለ። ምክንያቱንም ታያለ። እርስ በርስ ጦርነት፣ ይሄ ሀብታችንን በስነ ስርዓት ስላልተጠቀምን ያባከንነው ነገር ያ ቅሪት ታያለ። ተራራው አግጦ ዛፍ የለውም ምን የለም አግጦ ታያለ። ታንኩ ምኑ የተቃጠለው እዛ በጦርነቱ ታያለ። እሱ ነው ምክንያቱ። So የዛን ጊዜ ነው ያስተዋልኩት። በቃ ይህንን ቦታ እኔ art ውስጥ ከገባው ላስታ የሚለውን ስም ተሸክሜው ነው የምሄደው። ምክንያቴ ደግሞ እንደዚህ ስጠየቅ እንደዚህ ለማውራት እንዲመቸኝ ነው። So that ሀሳቡን ማካፈል እፈልጋለሁ ይሄን ሀሳብና ለዛ ነው ለራሴ የሰጠሁት መጠሪያ ነው።
Wow፣ በጣም ደስ ይላል። ላሊበላ ሲነሳ ከዛጉዌ ስርወ መንግስት ጀምሮ ብዙ ታሪካዊ ነገሮች፣ ሮሃ ነበር የምትባለው የቀድሞ መጠሪያዋ ጭምር በታሪክ። እኔ የታላቁ ሩጫ በኢትዮጵያን ውድድሮች በተለያዩ የኢትዮጵያ ክፍሎች መድረክ አስተዋውቅ ነበር እና ላሊበላን በሁለት አጋጣሚዎች በተለይ ከታህሳስ 29 ጋር ተያይዞ ነው መጎብኘት የቻልኩት፣ ጎን ለጎንም ሩጫ ስለነበር ማለት ነው። እና ያስገርማል። ላሊበላን ለጎበኘው ሰው ሁሌም አዲስ ነው የሚሆንበት። እኔ እንግዲህ ደጋግሜ አይቼዋለሁ። ሁሌም ስሄድ አዲስ ነገር ነው የሚሆንብኝ እነዛን ነገሮች ስመለከት። ያን ያህል አለቱን ፈልፍሎ የተሰሩት ቤተ ክርስቲያኖች እንዳለ ሆነው የህንፃ ጥበብ የታየበት ቤተ ጊዮርጊስ ላይ ለምሳሌ ግዙፉ ቤተ መድኃኔ ዓለም፣ እነዚህን ሁሉ ኢትዮጵያውያኖች መጎብኘት እንዳለብን አስባለሁ። ያንን ህንፃ በዛን ሰዓት ለህንፃ መሳሪያ ተገቢው የሆነ እውቀት ባልነበረበት ሰዓት ላይ ያንን የሰሩ የገነቡ እጆች ዛሬ ለምንድን ነው በዘር የምንባለው? ዛሬ ለምንድን ነው ኢትዮጵያን የችግር ቋት ውስጥ መልሰን የምንከታት፣ ካደጉት ሀገሮች ተርታ ማደግ እየቻለን ማለት ነው። እና በጣም ደስ የሚል ነገር ነው የተነሳው። ስለ ላሊበላ እየተጨዋወትን ቴክኒሻናችን ኦሊ ደግሞ የለምለምን ላሊበላ የሚለውን ዜማ ያዘጋጅልናል ብዬ አስባለሁ። ቢኒ፣ አንድ ነገር ላንሳ። ቢኒ ላስታ የሚለው ስም አሁን ብሉ በቃ መጠሪያ ሆኗል። የቢኒያም አባት ማን ነው እስከ መባል ሁሉ እያስነሱ ነው። እስኪ ይህን ነገር አንዳንድ ነገር በለኝ፣ ስለ ቤተሰቦች ንገረኝ እስኪ።
ጥሩ ጥያቄ። እኔ ተወልጄ ያደግኩት አርሲ ውስጥ ነው። ቢኒያም አበባው ነው ሙሉ ስሜ። የመታወቂያ ስሜ።
ቢኒያም አበባው የሚለውን እኮ ቢኒ ላስታ ነው በቃ የሚታወቀው በየትኛውም ቦታ ማለት ነው።
ወታደር ቤተሰብ ውስጥ ነው ያደግኩት። ወታደር ስል ከቅድመ አያቶቼ ጀምሮ ነው። ቤት ውስጥ አንዳንድ ወታደር አለ ሁሌ። ቅድመ አያቶቼ አርበኞች ነበሩ። ከዛ ቀጥሎ አያቴ ወንዱም ሴቱም የኢትዮጵያ ጦር አካል ነበሩ። በዚያድ ባሬ ወረራ ጊዜ ሶማሌ የተዋጉ ሰዎች ናቸው። ዘፈኔ ላይ እንደውም እነሱን ለማስታወስ እነሱ የተዋጉበትን ቦታ ስም ጠቅሻለሁ፣ ሰምና ወርቅ ላይ። ከዛ በኋላ አባቴ ደግሞ የቀድሞ የኢትዮጵያ ጦር አባል ነበረ። አሁን ደግሞ አጎቴ የኢትዮጵያ መከላከያ ሰራዊት አባል ነው። So የወታደር ቤት ውስጥ ነው ያደግኩት። ስለ ውትድርናና ስለ ኢትዮጵያዊነት እና ስለ መስዋዕት፣ ስለ ኢትዮጵያ ስለሚከፈል መስዋዕት እና ስለ ባንዲራ እንደ ምን ልበል ቤት ውስጥ እንደ አቡነ ዘበሰማያት እየተማርኩ ነው ያደግኩት እና ለሀገሬ ፍቅር እንዲኖረኝ አድርገውኛል። በዚህ አጋጣሚ በጣም አመሰግናለሁኝ።
በጣም ደስ ይላል። አዎ፣ በጣም ደስ ይላል። በጣም የሚገርመኝ ነገር አርሲ ውስጥ ነው የተወለድከው። ጎንደር ልክ እንደተወለድክባት ከተማ ነው የምታያት። ላሊበላንም በተመሳሳይ ላስታ የሚለውን ቅጽል ስም በመስጠት ኢትዮጵያዊነት በቢኒ ውስጥ እንዳሉ እረዳለሁ።